የክሪፕቶግራፊ ጥበብ ለሺህ ዓመታት መልእክቶችን አመስጥሮ ለመጻፍ ያገለገለ ሲሆን፣ በዘመናዊ ዓለምም በባንክ ካርዶች፣ በኮምፒውተር የይለፍ ቃሎችና በ e-commerce ውስጥ ጥቅም ላይ መዋሉን ቀጥሏል። Cryptography አንድን መልእክት ለታሰበለት ሰው ብቻ እንዲነበብ መረጃን የመደበቅ ወይም የማመስጠር ዘዴ ነው። ይህም የሳይበር ደህንነት ተግባር እንዲሁም cryptology በመባል የሚታወቀውን እንደ computer science፣ engineering ና ሂሳብ ያሉ የትምህርት ዘርፎችን በማጣመር የመልእክቱን ምስጢራዊነት የሚጠብቁ ውስብስብ ኮዶችን ይፈጥራል። የመረጃ ምስጢራቱንም ለመፍታት የሚያስችሉ ስልተ ቀመሮችና ምስጠራዎችንም ያካትታል። እንደ Advanced Encryption Standard ያሉ ዘመናዊ ምስጠራዎች ለመስበር እጅጉን የሚያስቸግሩ ተደርገውም ይወሰዳሉ። በዲጂታል ቴክኖሎጂ ዓለም አገልግሎቶች ሁሉ ውስጥ ቁልፍ ቦታ ስለያዘው ስለ cryptography ምንነትና አገልግሎት የቴክኖሎጂው ረዳት ፕሮፌሰር ይናገራሉ።
Cryptography ማለት መረጃዎችን በኢንተርኔት ላይ ወይም በሳይበር ምህዳሩ ላይ መረጃዎችን የምናመሰጥርበት መንገድ ነው። መረጃዎች ስንል ሶስት አይነት መረጃዎች አሉ በኢንተርኔት ላይ ወይም በሳይበር ምህዳር ላይ። የመጀመሪያው ተቀማጭ መረጃ stored information፣ ሁለተኛው ደግሞ ከአንድ ቦታ ወደ አንድ ቦታ የሚዘዋወር ወይም transmitted information፣ ሶስተኛው ደግሞ አሁን ባለው ሁኔታ በኮምፒውተራችን ላይ፣ በ server ኦች ላይ፣ በሞባይል device ኦቻችን ላይ execute የሚደረጉ መረጃዎች ናቸው። ሶስት አይነት መረጃዎች አሉ፣ stored፣ transmitted እና executed information። ስለዚህ እነዚህን መረጃዎች ከህጋዊ ሰዎች ውጪ ወይም ከህጋዊ system ውጪ በኢንተርኔት ውስጥ እንዳይታዩ የምናመሰጥርበት መንገድ cryptography ይባላል። የ cryptography ጥቅም በኢንተርኔት ላይ ወይም በሳይበር ምህዳሩ ላይ አራት አይነት ናቸው። የመጀመሪያው encryption decryption ይባላል። ነገሮችን የምናመሰጥርበት ማለት ለምሳሌ እኔ ላኪ ከሆንኩ በኢንተርኔት ላይ አንዱ ተቀባይ ከሆነ፣ ኢሜይል ቢሆኑ ለምሳሌ አንዱ ላኪ አንዱ ተቀባይ ከሆነ ሌላ ሶስተኛ ወገን እንዳያይበት sender ኡ ወይም ላኪው encrypt ያደርጋል፣ ያመሰጥረዋል። በኔትወርክ ላይ በኢንተርኔት ይሄዳል። በ receiver ኡ ወይም ተቀባዩ ደግሞ decrypt ያደርገዋል። የተመሰጠረውን እንደገና መልሶ ማንበብ በሚቻልበት format ያስቀምጠዋል ማለት ነው። ስለዚህ ይሄ የመጀመሪያው ጥቅሙ ነው። Encryption እና decryption ይባላል። ሁለተኛው ደግሞ እነዚህ ሚስጥራዊ ቁልፎችን በኢንተርኔት ላይ ደህንነታቸው በተጠበቀ መልኩ ለማስተላለፍ የሚያስችለን መንገድ ነው። ወይም secure distribution of key ይባላል። Key ዎችን፣ ሚስጥራዊ ቁልፎችን distribute ለማድረግ among legitimate users ማለት ነው። ሶስተኛው ደግሞ ለ digital signature፣ ልክ እንደዚህ manual sign signature እንደምንፈርመው ወረቀት ላይ በኢንተርኔት ላይ ደግሞ digital signature የሚባል አለ። Digital signature ለ digital signature ይጠቅመናል። አራተኛው ለ digital certificate፣ እኔ ህጋዊ ለመሆኔ ሰርተፊኬት ያስፈልገኛል ለሌላው አካል ለማቅረብ በኢንተርኔት ላይ ነው። ሌላውም እንደዚሁ። ከነዚህ ውስጥ ክሪፕቶ ከረንሲ የሚጠቀመው digital signature የሚባለው ነው። እኔ መረጃውን ፈርሜ digitally ወይም ደግሞ በዲጂታል ኢንተርኔት ላይ ፈርሜ የምልክበት መንገድ digital signature ይባላል። ስለዚህ ክሪፕቶ ከረንሲ ላይ እንዳልነው ባለፈው distributed ledger system ወይም blockchain ነው የሚጠቀመው። ያንን ሲጠቀም አንደኛ ዋነኛ እንትኑ እኔ block ኡን መፍጠሬና አለመፍጠሬ ወይም transaction ኑን ግብይቱን መፍጠሬና አለመፍጠሬ ማረጋገጫ መንገድ digital signature ይባላል። ስለዚህ digital signature ን የምናሳልጥበት መንገድ cryptography ነው። ሶስቱና merge እናድርጋቸው። Blockchain አለ፣ ክሪፕቶ ከረንሲ አለ፣ cryptography አለ። ስለዚህ blockchain እንዳልነው ባለፈው ይሄ የተሰባጠረ ወይም ያልተማከለ መዝገብ አያያዝ system ወይም የ distributed ledger system ይባላል። አንደኛው application ወይም የ blockchain አንደኛ application ምንድነው? ክሪፕቶ ከረንሲ ነው። እነዚህ የዲጂታል ወይም virtual ግብይቶችን የምናደርግበት መንገድ ማለት ክሪፕቶ ከረንሲ። ስለዚህ ክሪፕቶ ከረንሲ የሚጠቀመው blockchain ነው። ክሪፕቶ ከረንሲ ደግሞ ስሙ እንደሚለው crypto currency፣ currency ው ወይም ግብይቱ የተመሳጠረ ነው። የምናመሳጥርበት መንገድ ደግሞ cryptography ይባላል። የ cryptography አካል ደግሞ digital signature ይባላል።
ያንን ነው የሚጠቀመው። ስለዚህ digital signature ወይም በክሪፕቶ ከረንሲ ላይ apply ስናደርገው ምንድነው? ለምሳሌ እኔ ለአንዱ ሰው የሆነች ነገር ለመግዛት ከዛ ሰው በኢንተርኔት 3 ቢትኮይን ጠየቀኝ። ያቺን ቢትኮይን transaction እኔ የኔ ስም አለ፣ የተቀባዩ ስም አለ፣ amount of money ወይም amount of bitcoin፣ እነዛ ነገሮች አንድ ላይ ተማክለው እልካለሁ ለተቀባዩ ማለት ነው። ስለዚህ ያንን ሳደርግ የምልከው መረጃ ሌሎች ሰዎች እንዳያዩት hash ይደረጋል ወይም fingerprint ይወጣበታል። Secured hash algorithm በመጠቀም fingerprint አውጣለሁ። ያንን fingerprint በ digital signature መሰረት እኔ ፈርሜ ለተቀባዩ ልካለሁ፣ ቢትኮይንም ማለት ነው። ያ ነው transaction የምንለው። ያንን ስልክ ተቀባዩ ሌሎችም አሉ። እነዚህ mining የምንለው፣ crypto mining የምንለው concept በኋላ ማየት እንችላለን። በነዛ መሰረት ከ51% በላይ ተካፋዮች ካረጋገጡልኝ እኔ ሶስት coin ኗን፣ 3 ቢትኮይን ለተቀባዩ የላኩትን approve ይደረግልኛል ማለት ነው። Thereby block አንድ ከነበረው existing block ሌላ block ጨመርኩ ማለት። ስለዚህ እኔ ላኪ ለመሆኔ፣ በዛኛ ወገን ደግሞ ተቀባይ ለመሆኑ፣ ግብይቱ legitimate ህጋዊ ለመሆኑ የምናረጋግጥበት መንገድ crypto ወይም cryptography እንጠቀማለን። In particular digital signature የሚባለውን concept እንጠቀማለን። Digital signature ስንል በአጠቃላይ እኔ መረጃ አለኝ፣ data አለኝ። ያንን data hash አደርጋለሁኝ። Output ኡ fingerprint ይባላል። ያንን fingerprint በእኔ private key encrypt አድርጌ የማገኘው ውጤት digital signature ይባላል። ያ digital signature ከመረጃዬ ጋር attach አድርጌ ለተቀባይ ልካለሁ ማለት ነው። ተቀባዩ በእኔ public key decrypt ያደርጋል፣ signature ኡን verify ያደርጋል፣ legitimate መሆንን ወይም ህጋዊ መሆንን በዛ ያረጋግጣል ማለት። ስለዚህ ዋናው የክሪፕቶከረንሲ ዋና concept cryptography መጠቀም ነው። Part of cryptography digital signature ይባላል። ያንን ነው የሚጠቀም። ስለዚህ blockchain፣ cryptocurrency እና cryptography የተያያዙ concept ኦች ናቸው ማለት ነው። Cryptography በ at least በሶስት አይነት መክፈል እንችላለን። የመጀመሪያው symmetric crypto system ወይም cryptography ብለን ልንከፍለው እንችላለን። Symmetric ማለት ተቀባይና ላኪ አንድ key ነው የሚኖራቸው። ተቀባዩ ለማመስጠር፣ ላኪው ደግሞ የተመሰጠረውን እንደገና ተመልሶ ለመክፈት አንዲት key ይኖራቸዋል ማለት ነው። ስለዚህ ይሄ symmetric key ይባላል። The same key will be used by sender and transmitter ማለት ነው። Sender ኡና receiver ኡ አንዲት key ነው። ይሄ symmetric key ይባላል። ሌላው ደግሞ public key cryptography ይባላል። Public key cryptography ማለት ሁለት ቁልፍ፣ ሚስጥራዊ ቁልፎች ነው የሚኖሩት ወይም ሁለት key ነው የሚኖረው። አንደኛው key ከራሱ ጋር ይቀመጣል፣ ሌላኛውን key ለህዝቡ public ላይ ያስቀምጣል ማለት። ስለዚህ እኔ አንድ መረጃን አመስጥሬ ለሌላኛው ወገን ለመላክ በ private key ልጠቀም እችላለሁ፣ በ public key ልጠቀም እችላለሁ፣ depending on application። ስለዚህ አሁን ስለ digital signature ስናወራ እኔ ያለኝን መረጃ በእኔ ሚስጥራዊ ቁልፍ private key encrypt አደርገዋለሁ ማለት ነው። የማገኘው output digital signature ነው፣ እልከዋለሁ። የኔን signature ወይም ፊርማ verify ማድረጊያ ደግሞ በዛኛው ወገን public key ን ይጠቀማል ማለት። ስለዚህ ሁለተኛው type of cryptography public key cryptography ይባላል። ሁለት ቁልፎች አሉት። አንደኛው private key፣ ሁለተኛው public key ነው። ሶስተኛው ደግሞ የ cryptography አይነት cryptographic hash algorithm እንለዋለን። Hash ማለት አንድ መረጃ message ይኖራል፣ ፋይል ወይም information ይኖራል ኢንተርኔት ላይ፣ ያንን ለ hash algorithm ኦች እንሰጣለን። ለምሳሌ secure hash algorithm፣ MD5 የሚባል። Output ኣቸው ምንድን ነው? Fixed size fingerprint ወይም ደግሞ እነዚህ ጣት አሻራ እንደምንለው ማለት በተለምዶ ያንን ያወጣልናል። ስለዚህ ክሪፕቶከረንሲ የሚጠቀመው application public key cryptography እና hash algorithm ነው። ከተናገርናቸው ሶስት አይነት cryptographic algorithm ሁለቱን ይጠቀማል። የመጀመሪያው public key cryptography፣ ሌላው ደግሞ hash algorithm ማለት ነው። እነዚህን ለምንድነው የሚጠቀመው? ደህንነት የተጠበቀ የመገበያያ ስርዓት በኢንተርኔት ላይ ለመፍጠር ማለት ነው። ይህንን ነው የሚጠቀም። ስለዚህ ሶስት አይነት የ cryptographic አይነቶች አሉ ማለት ነው። Symmetric ስንል አንዳንዶችን ለመጥቀስ ያህል እነዚህ Advanced Encryption Standard AES አሁን most widely used on internet፣ DES Data Encryption Standard፣ Blowfish፣ Twofish የሚባሉ አሉ። እነዚህ symmetric cryptographic algorithm ናቸው። Public key cryptographic algorithm የምንላቸው RSA፣ Diffie and Hellman፣ ElGamal ይባላሉ። እነዚህ public key cryptography ናቸው። Hash algorithm ቅድም እንዳልኩት ነው። ከዛ ባሻገር ደግሞ cryptography Symmetric እና block cipher ብለን እንሰይማቸዋለን። Symmetric ማለት streams of bits, zeros and ones፣ እያንዳንዳቸው ዜሮ እና አንድ በኢንተርኔት ላይ፣ ምክንያቱም ኢንተርኔት ወይም ሳይበር ምህዳሩ መረጃን የሚረዳው በዜሮ እና በአንድ ነው። Binary numbers ናቸው እና እነዚህ እያንዳንዱ ዜሮ እና one ኦችን encrypt እና decrypt የምናደርግበት መንገድ stream cipher ይባላል። Block cipher የምንለው ደግሞ የተወሰኑ data ዎችን ለምሳሌ 64 bit በአንድ ጊዜ፣ 128 bit በአንድ ጊዜ encrypt እና decrypt ወይም encode እና decode የምናደርግበት መንገድ block cipher ይባላል። ስለዚህ ኢንተርኔት ላይ ወይም ሳይበር ምህዳር ላይ አንዳንድ application ኖች stream cipher ይጠቀማሉ፣ ሌሎቹ ደግሞ block cipher ይጠቀማሉ ማለት ነው። መገለጫቸው ይሄ ነው። አብዛኛዎቹን በዚች ምድር ላይ ወይም በዚህ cyber space ላይ፣ digital ecosystem ላይ ወይም ኢንተርኔት ላይ አብዛኞቹን ደህንነታቸውን ለማስጠበቅ መረጃዎች አብዛኛው የምንጠቀመው cryptography ነው ማለት። ለምሳሌ ኢሜይል ስንላላክ፣ web browse ሳደርግ እኛ አናውቀውም በፊት ለፊት ስንሆን፣ at the back ግን እንደ system እያንዳንዱ መረጃችን encrypt decrypt ይደረጋል፣ digitally sign ይደረጋል፣ verify ይደረጋል፣ ሰርተፊኬት ያስፈልገዋል። ስለዚህ እነዚህ encryption፣ decryption፣ digital signature፣ certificate የምንላቸው ደግሞ የ cryptography አካሎች ናቸው ማለት ነው። ስለዚህ cryptography ከሌለ almost ኢንተርኔት ላይ ደህንነት የጠበቀ መረጃን የምናስተላልፍበት መንገድ አይኖርም ማለት ነው። Application ኖቹ አሁን ቅድም እንዳልኩት ወደ መጀመሪያ web browser፣ ለምሳሌ እኔ Google፣ Yahoo ን browse ሳደርግ፣ የተለያዩ መረጃዎች ኢንተርኔት ላይ browse ሳደርግ ደህንነቱ በተጠበቀ መልኩ መሆን አለበት። እኔ browse የማደርገው መረጃ፣ server ኡ ደግሞ የሚልክልኝ መረጃ encrypted format መሆን አለበት። መረጃው ከኔና ከ server ኡ በስተቀር ማንም እንዳያየው ማለት ነው። ይሄ አንድ application ኑ cryptography። ሌላው ኢሜይል፣ ለምሳሌ Yahoo፣ Gmail፣ Hotmail፣ Microsoft Mail የምንጠቀማቸው ኢሜይሎች አሁንም እንዳልኩት እኔ ኢሜይል ለአንዱ ስልክ መረጃ አመስጥሬ መሆን አለበት። At the back መረጃ ሌላ ሰው disclose መሆን የለበትም፣ መገለጥ የለበትም። እኔና ተቀባዩ ብቻ ነው ማንበብ ያለብን። ስለዚህ በእኔ side encrypt ይደረጋል፣ በተቀባዩ side decrypt ይደረጋል። ይሄ አንድ application ኑ። ሌላው application ኑ cryptocurrency ነው። ቅድም እንዳልነው ለክሪፕቶ ከረንሲ ይጠቅመናል ማለት ነው። ለክሪፕቶ ከረንሲ ስንል ባልተማከለ ወይም በተሰባጠረ decentralized በሆነ የኢንተርኔት system በ virtual currency ግብይትን ወይም transaction ን execute ለማድረግ የምንጠቀምበት in secured fashion ወይም ደህንነቱ በጠበቀ መልኩ የምናደርግበት አንዱ application ነው cryptography ነው ማለት ነው። ስለዚህ በጣም ብዙ አይነት application ኖች አሉት ኢንተርኔት ላይ። Almost cryptography ከሌለ ደህንነት የጠበቀ መረጃን፣ ፋይልን፣ message ን ከአንዱ ወገን ወደ አንዱ ወገን የምናስተላልፍበት የምናስቀምጥበት መንገድ የለም ማለት ነው። Even ከዛ ባሻገርም እነዚህ አሁን quantum cryptography የምንለው ሀሳብ አለ። Post quantum cryptography የሚባሉ ትልልቅ ሀሳቦች አሉ፣ የፊዚክስ ሀሳቦች ማለት ነው። እና ሀሳቡ ትልቅ ነው፣ ግን እንደ መነሻ ይህንን ለማለት እወዳለሁ። ሁሉም በአልጎሪዝም ነው። Foundation of computer science, computer engineering algorithm ኦች ናቸው። እና ለምሳሌ cryptography ቅድም እንዳልነው symmetric cryptography ስንል የሚጠቀማቸው አልጎሪዝም አለ። Encrypt እና decrypt ለማድረግ፣ encode በ sender ኡ side encode ለማድረግ፣ በዛኛው ወገን ደግሞ decode ለማድረግ የሚጠቀምባቸው አልጎሪዝሞች አሉ። ለምሳሌ data encryption standard፣ advanced encryption standard የሚባሉ አልጎሪዝሞች አሉ። ሀሳባቸው detail የሆነ concept ነው። Structure ኣቸው አንዳንዶቹ፣ አብዛኞቹ symmetric cryptographic ሀሳባቸው structure ኡ Feistel cipher የሚባል አለ እና depth አለ፣ exclusive ORing ምናምን የሚባል አለ፣ ሀሳብ አለ። Hardware ን በ software implement ማድረግ እንችላለን። አልጎሪዝሞች ግን በጣም የሚታወቁትና most widely used in internet እነዚህ data encryption standard፣ triple DES የምንለው DES፣ triple DES፣ AES፣ advanced encryption standard፣ IDEA፣ Blowfish፣ Twofish እነዚህ የሚባሉት፣ RC Rivest ciphering፣ እነዚህ በጣም በኢንተርኔት ላይ የምንጠቀምባቸው የ symmetric cryptographic algorithm ናቸው። የ public key ደግሞ አብዛኛውን በ mathematics ናቸው። መሰረታቸው algorithm ኦቹ mathematics ናቸው። እነዚህ Galois field፣ modulo እንደዚህ የሚባሉ complex የሆኑ mathematical concept ኦች አሉ። እነሱ አብዛኞቹን በ public key cryptography ላይ ይንጸባረቃል። ለምሳሌ RSA እንዳልኩት public በጣም የሚታወቅ ነው። ለ digital signature፣ ለ encryption፣ decryption፣ ለሰርተፊኬት እንጠቀምበታለን። Diffie and Hellman አንዲት symmetric key ን among legitimate user in safe manner distribute ለማድረግ የምንጠቀምበት Diffie and Hellman የሚባል፣ ElGamal ለ digital signature ቅድም እንዳልነው፣ DSA digital signature algorithm፣ እነዚህ የተለያዩ አይነት አልጎሪዝሞች ናቸው። የ symmetric እና የ public key። የ hash algorithm ኦችም አሉ። Secured hash algorithm SHA ይባላሉ በተለምዶ።
MD5 እነዚህ algorithm cryptography ን በኢንተርኔት ላይ ለማዋል የምንጠቀምባቸው አልጎሪዝሞች ናቸው ማለት ነው። አንዳንዶቹ በተለየ architecture ኦች እነዚህ hardware እና የ software architecture እንትን ይደረጋሉ። አንዳንዶቹ ደግሞ በ detailed በሆነ mathematical function ወይም የ mathematics ቀመሮች፣ የሂሳብ ቀመሮች የተመሰረቱ ናቸው ማለት ነው። እነዚህ stream እና block cipher የምንላቸው የ symmetric cryptographic technique አካሎች ናቸው። የ public ሳይሆን የ symmetric cryptography አንዲት key ብቻ፣ አንድ ምስጢራዊ ቁልፍ የምንጠቀምበት አይነት የ cryptography አይነት ናቸው። ስለዚህ symmetric cryptography ስንል እንደገና ልንከፋፍለው እንችላለን። Stream cipher እና block cipher ብለን። Stream cipher ቅድም እንዳልነው single bit ኦች፣ streams of bit, zeros and ones፣ እያንዳንዳቸው ዜሮ እና አንድ independently encrypt እና decrypt የሚደረጉበት መንገድ ነው። Key generator አለ፣ ዜሮ እና one generate የሚያደርግ። የ sender ኡ message እያንዳንዱ in the form of zeros and ones encrypt እና decrypt ይደረግበታል። ይሄ stream cipher እንለዋለን። Block cipher ደግሞ የምንለው መረጃችንን በተወሰነ block፣ ለምሳሌ በ64 bit ወይ በ128 bit እንከፋፍላቸውና እነዛን 64 እና 128 ወይም ደግሞ ሌላ bit ኦችን እነዛን block of data encrypt እና decrypt እናደርጋለን ማለት ነው በ sender ኡና በ receiver ኡ። ስለዚህ ይሄ block cipher ይባላል። የሆነ block of data ያስፈልገናል ማለት ነው for encryption decryption to take place። ያ stream cipher ከሆነ ግን ዜሮ እና one ናቸው። Streams of zeros and ones will be independently encrypted and decrypted። ስለዚህ ዜሮ እና አንድ እያንዳንዳቸው encrypt እና decrypt ይደረጋሉ እና ስለዚህ ይሄ stream እና ያ block cipher ብለንም መከፋፈል እንችላለን ማለት ነው። ሁለት አይነት concept ኦች አሉ። Cryptology ይባላል። Cryptology ያው መረጃ ማመስጠር ነው በአጠቃላይ። ስለዚህ cryptology ን cryptography እና cryptanalysis ብለን መክፈል እንችላለን። Cryptography ማለት ቅድም እንዳልነው ህጋዊ በሆነ መንገድ መረጃን ማመስጠር ነው። Cryptanalysis ደግሞ የተመሰጠረውን መረጃ ህጋዊ ባልሆነ መንገድ ማግኘት ማለት ነው cryptanalysis። ስለዚህ cryptanalysis ለመልካም ነገር ሊደረግ ይችላል፣ ለበጎ ነገር ልንጠቀምበት እንችላለን፣ እንደ ስጋትም ልናያል ይችላል። Cyber criminal ኦች cryptanalysis technique በመጠቀም ለምሳሌ key ዎችን፣ ቅድም ያልናቸውን ሚስጥራዊ ቁልፎችን ህጋዊ ባልሆነ መንገድ የተለያዩ ቴክኒኮችን በመጠቀም መውሰድ ማለት ነው፣ extract ማድረግ፣ ይሄ cryptanalysis ይባላል። ስለዚህ cyber criminal ኦች ወይም ደግሞ እነዚህ የሳይበር ወንጀለኞች አብዛኛውን ጊዜ ህጋዊ ባልሆነ መንገድ የ cryptography ሚስጥራዊ ቁልፎችን የሚያገኙበት መንገድ ራሱን የቻለ ቴክኒክ አለ፣ cryptanalysis ይባላል። ስለዚህ እንደ ስጋት የምናየው cryptography ላይ እነዚህ key ዎች አሉ፣ የሚስጥራዊ ቁልፎችን አለ፣ cryptographic algorithm ኦችን አሉ፣ አልጎሪዝሞች አሉ፣ key ዎች አሉ። Algorithm ኦችንና key ዎችን ሚስጥራዊ ቁልፎችን በመጠቀም ነው መረጃዎችን የምናመሰጥረው። ስለዚህ እነዚህ የሳይበር ወንጀለኞች ወይም cyber criminals የምንላቸው ወይም attackers የምንላቸው ምንድነው የሚያደርጉት? አንደኛ ህጋዊ ሳይሆኑ algorithm ኡን break አድርገው መረጃን መውሰድ። ሁለተኛው ደግሞ አልጎሪዝሙን ምንም ሳይነኩ key ውን የተመሰጠረ መረጃ የተመሰጠረበትን ምስጢራዊ ቁልፍ ያለ ህጋዊነት የተለያዩ ቴክኒኮችን በመጠቀም break ማድረግ፣ መውሰድ፣ ካገኙ በኋላ በዛ የተመሰጠረውን መረጃ ያለ እውቅና ማግኘት ማለት ነው። ምስጢራዊ ቁልፉ ከተገኘ መረጃው ማግኘት ትችላለህ ማለት። ስለዚህ ሁለት አይነት ቴክኒኮች አሉ። አልጎሪዝሙ ላይ ክፍተት በመፈለግ ቴክኒኮችን በመጠቀም መረጃ መውሰድ ወይም ደግሞ ምስጢራዊ ቁልፉን በተለያዩ ቴክኒኮች በመጠቀም መረጃ መውሰድ፣ ምስጢራዊ ቁልፉ ማግኘት። ከተገኘ በኋላ ምስጢራዊ ቁልፉ እኛ አሁን class ውስጥ የምናስተምረው cryptography እናስተምራለን፣ cryptanalysis ም እናስተምራለን። እንዴት ማመስጠር እንደሚችሉ እንደገና ደግሞ እንዴት break ማድረግ እንደሚችሉ ቴክኒኮች፣ tool ኦች አሉ፣ እናደርጋለን። ግን ethical ነው፣ unethical ሳንሆን ethical ነው፣ በህጋዊ መንገድ የምናስተምረው መንገድ ማለት ነው። ስለዚህ criminals ደግሞ cyber criminals ህገወጥ ሆነው transaction ኦችን፣ የፋይናንስ transaction፣ የፋይናንስ ግብይቶችን እንዲሁም የተለያዩ confidential የሆኑ የመንግስት ሌሎች ሚስጥራዊ መረጃዎችን የተመሰጠረውን በህገወጥ መንገድ decrypt አድርገው መረጃዎችን መውሰድ የሚችሉበት መንገድ ማለት። ስለዚህ አንዱ ስጋት ይሄ ነው። Cryptography 100% secured አይደለም ማለት ነው። በተለያዩ ዘመናት በተለያዩ ጊዜ የተለያዩ ወንጀለኞች Algorithm ኡን break በማድረግ ወይም ሚስጥራዊ ቁልፉን የማግኛ ዘዴ በመፈልሰፍ መረጃዎችን ያለ ሕግ እውቅና ያለ ሕግ ይወስዳሉ ማለት ነው። Cyber risk ን መቀነስ እንጂ 100% secure የሆነ system የለም በዓለም ላይ።
Crypto cryptography ን ለሚጠቀሙ ዲጂታል ወይም ምናባዊ ምንዛሬዎች አጠቃላይ ቃል በመሆን ያገለግላል። በአወዛጋቢነታቸው የሚታወቁት ምናባዊ ወይም ዲጂታል ገንዘቦች ጠንካራ cryptography ከሚጠቀሙት ውስጥ ቀዳሚውን ስፍራ ይዘው ይገኛሉ። ክሪፕቶ ከረንሲዎችን በማዕከላዊ ደረጃ መቆጣጠር የማይቻል በመሆኑ ለመንግስታት ፈተና ሆኖ ቆይተዋል። የተከበራችሁ ተመልካቾቻችን፣ እግዚአብሔር ቢፈቅድ ብንኖር በቀጣይ መርሃ ግብራችን ስለ ክሪፕቶ ከረንሲዎች ምንነትና ስለ ደቀኑት ስጋት የባለሙያ ሐሳብ ይዘን እንመለሳለን። መልካም ሳምንት ይሁንላችሁ።